ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን የአድባራት አስተዳዳሪዎች፣ እግዚአብሔርን ብላችሁ ይቅርታውን ቸርነቱን አምናችሁ ከቅድስት ድንግል እናቱና ከቅዱሳን ባለሟሎቹ የሚገኘውን ጥበቃና ምልጃ ተስፋ አድርጋችሁ በዚህ ቦታ እንድትሰበሰቡ እግዚአብሔር የፈቀደላችሁ ወገኖቻችን ኢትዮጵያውያን በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? በየጊዜው በየቦታው በየምክንያቱ መስማት በምንችለው ልክ የሚነግረን፣ መኖር በምንችለው መጠን የሚያስተምረን፣ በመንፈሳዊ በስጋዊ ኑሯችን ጥበቃውና እንክብካቤውን ያላቋረጠብን የነበረ ያለ ለዘላለምም እንደሚኖር አፋችንን ሞልተን የመሰከርንለት ልባችንንም ሞልተን የምናምነው የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስለ ሁሉም ነገር ክብርና ምስጋና ይግባው። ክብርና ምስጋና ይግባው። እናንተ የምትሰሙት እኛም የምንናገረው አይንሳን አይንሳችሁ እግዚአብሔር በመላ በግምት በምናልባት በሳይሆን አይቀርም የግል ሐሳባችንን እንዳናፈስባችሁ እግዚአብሔር ይጠብቀን። ተናግረን ልናድናችሁ እንኳን አቅም ቢያቅተን ተናግረን እንዳናጠፋችሁ እኛን ይጠብቅላችሁ እግዚአብሔር። ወበከመ ደመናት ይነስኡ ማየ እምነ ምድር ወይነዝሁ ወበከመ ደመናት ይነስኡ ማየ እምነ ባሕር ወይነዝሁ ዲበ ምድር ወያበቁሉ ፍሬያተ ወያሰርጹ ወያሴንዩ ከማሁ መላእክትኒ መንፈሳውያን ይነስኡ ምሕረተ እምባሕረ ምሕረቱ ለእግዚአብሔር ወይሰውጡ ውስተ ነፍሳቲሆሙ ለጻድቃን ከመ ይልሐቁ ባይምሮ እስከ ፍጻሜ። ደመና ውሃውን ከውቅያኖስ ወርዶ ወስዶ ከውቅያኖስ ቀድቶ ከውቅያኖስ ቀልፎ በደረቀው ምድር ላይ ባፈሰሰው ባዘነመው በረጨው ጊዜ የተዘራው ይበቅላል፣ የተተከለው ይጸድቃል፣ የደረቀው ይለመልማል፣ የለመለመው ያብባል፣ ያበበው ያፈራል፣ ያፈራው ለምግብነት ይደርሳል። እንደዚህም ሁሉ ሰማያውያን ረቂቃን ኃያላን መላእክት የምህረት ውቅያኖስ፣ የይቅርታ ውቅያኖስ፣ የበረከት ውቅያኖስ፣ የሰላም ውቅያኖስ፣ የፍቅር ውቅያኖስ ከሆነው እግዚአብሔር ይቅርታውን፣ ቸርነቱን፣ ምሕረቱን፣ በረከቱን፣ ረድኤቱን፣ ይቅርታውን ቀድተው ወስደው በቅዱሳን በጻድቃን በምዕመናን በክርስቲያኖች ሕይወት ላይ ያፈሱታል። ከመይላቁ ባይምሮ እስከ ፍጻሜ በእውቀት እስከ ፍጻሜ ድረስ በእውቀት ያድጉ ዘንድ ይላል። አረጋዊ መንፈሳዊ የሚባል የቤተ ክርስቲያናችን ጥንታዊ መጽሐፍ መጻሕፍተ መነኮሳት የሚባሉ በሶስት የሚከፈሉ ፊልክስዩስ፣ ማር ይስሐቅ፣ አረጋዊ መንፈሳዊ የሚባሉ ሶስት መጻሕፍት አሉ። በጥቅሉ መጻሕፍተ መነኮሳት ይባላሉ። ብዙ ሰዎች ርዕሱን እያዩ የመነኮሳት መስሏቸው አልፈውታል። መጽሐፉ ግን የመነኮሳት መጽሐፍ አይደለም። ክርስትናን ከመናገር አልፎ ለመኖር፣ ከማመስጠር አልፎ ለመተግበር ለሚደክም ክርስቲያን መንገድ የሚያሳዩ፣ አቅጣጫ የሚያሳዩ፣ ስጋን ለነፍስ ነፍስን ለፈጣሪ ማስገዛት እንደሚቻል፣ ክርስትናን መኖር እንደሚቻል ከንግግር አልፎ በተግባር ያየንባቸው መጻሕፍት ናቸው። መጻሕፍተ መነኮሳት። የቅድሙን ገጸ ምንባብ የወሰድኩት ቅድም እንደነገርኳችሁ ከመጽሐፈ መነኮሳት ነው፣ ከአረጋዊ መንፈሳዊ። አረጋዊ መንፈሳዊ በራሱ በሌላ ሶስት ታላላቅ ክፍል ይከፈላል። አንደኛው 36 ድርሳን አለው። ሌላው መልእክታት የምንላቸው 48 መልእክታት አሉ። ሶስተኛው አርእስተ አእምሮ የምንላቸው ደግሞ ሶስት ክፍል ያለው በእውነት በእውነት መጽሐፍ ብሉይን የተነተነ ሐዲስ ኪዳን ያመሰጠረ እግዚአብሔርን መምሰል እንደሚቻል እንስሳዊ ጠባያችንን ለመላካዊ ባህሪያችን አስገዝተን ምድራውያን ስንሆን ሰማያውያን፣ ግዙፋን ስንሆን ረቂቃውያን፣ ስጋውያን ስንሆን መንፈሳውያን መሆን እንደምንችል በሁለቱም ዓለማት መንገስ እንደምንችል በተግባር ያየንባቸው መጻሕፍት ናቸው። ስለዚህ ሊቁ በዚህ ገጸ ምንባብ ሊነግረን የፈለገው ቅድም እንደተናገርኩት ደመና ውሃውን ከውቅያኖስ እየሰማችሁ ውሃውን ከውቅያኖስ በጣም ጸጥ ስትሉ የወጣችሁ መሰለኝ። የኢትዮጵያ ሕዝብ አይታመንም፣ እያለ የለም እየሌለ አለ። እና ደመናው ውሃውን ከውቅያኖስ ይወስደዋል። እንደምታውቁት ሳይንሱንም የምታውቁ ሰዎች ታውቁታላችሁ። ደመና ከሰማይ የሚመጣ አይደለም። ዝናብ የሚወርደው ከሰማይ አይደለም። እግዚአብሔር በኪነ ጥበቡ መላእክትን መድቦ ከውቅያኖስ ውሃውን እየጠለቁ በደመና ላይ የሚጭኑ አሉ። ደመናውን ደግሞ እንደ መኪና ነድተው በሌላ ቦታ በማይገባው ቦታ እንዳያዘንብ ከሚገባው በላይ ዘንቦ አደጋ እንዳያደርስ መገብተ ደመና መላእክት አሉ። እነዛ መላእክት ባዘዙት መሰረት ደመና ውሃውን ከውቅያኖስ ወስዶ በመሬቱ ላይ ያፈሰዋል። ዝናብ ሲጥል ቅድም እንዳልኩት የደረቀ ይለመልማል፣ የለመለመ ያብባል፣ ያበበ ያፈራል። እንደዚህ ሙሉ ሊቁ በደመና የመሰላቸው እነ ቅዱስ ሚካኤልን ነው፣ እነ ቅዱስ ገብርኤልን ነው፣ እነ ቅዱስ ሩፋኤልን ነው፣ እነ አቡነ ተክለ ሃይማኖትን ነው፣ እነ ቅዱስ ጊዮርጊስን ነው። እነዚህ ከላይ የጠቀስኳቸውና አሁን ጊዜ አጥሮንም ሳንጠቅሳቸው ያለፍናቸው ጻድቃን፣ ሰማዕታት፣ ቅዱሳን፣ መላእክት የምንላቸው ሁሉ የራሳቸውን ፈቃድ ለፈጣሪያቸው አስገዝተው የእግዚአብሔር መሳሪያ መሆኑ የቻሉ ናቸው። ምዕመናን፣ በቤተ ክርስቲያናችን ገድል፣ ድርሳን፣ ተአምር፣ ስንክሳር የምንላቸው መጻሕፍት አሉ። ያልገባቸው ሰዎች በመጽሐፍ ቅዱስ ላይ የተለጠፉ ይመስላቸው። የገባንና ያመንነው ደግሞ መጽሐፍ ቅዱስ ጥቅል ሐሳብ ነው። የተተነተነ የተብራራ መጽሐፍ አይደለም። ይሄ ደጋግመን ተናግረናል። ብዙ ሰዎች መጽሐፍ ቅዱስን እንደ ትልቅ ነገር የሚመኩበትና የማይኖሩበት ሳይገባቸው ነው። ገድል ማለት ድርሳን ማለት ለምሳሌ ዛሬ ቅዱስ ሚካኤል ድርሳን ይነበባል። ይሄ ድርሳን በማቴዎስ ወንጌል የተሰጠውን በሉቃስ ወንጌል የተሰጠውን መመሪያ ወደ መሬት የሚያወርድ ነው። እኔ መቼም መጽሐፍ ቅዱስ ከዚህ በፊት ተናግሬዋለሁ። የምግብ ቤት ሜኖ ነው ብዬ ነው የማምነው። ምግብ ቤት ያለ ሜኖ ታውቃላችሁ። ክትፎ ይሄን ያህል ብር ነው፣ ጥብስ ይሄን ያህል ብር ነው ብሎ ያለው ተመግቦ የሌለው ታዝቦ የሚወጣበት ሜኖ አለ በየምግብ ቤት ታውቃላችሁ። ድሃውን አስደንግጦ ሀብታሙን አጥግቦ የሚያወጣ ሜኖ ታውቃላችሁ። መጽሐፍ ቅዱስ በመንፈሳዊ ሕይወታችን የነፍሳችን ምግብ የተዘጋጀበት ሜኖ ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ብሉ ይላል እንጂ አፋችንን ፈልቅቆ አያቆርብም መጽሐፍ ቅዱስ። ያመነ የተጠመቀ ይድናል እንጂ በየወንዙ እየጎተተ አያጠምቅም መጽሐፍ ቅዱስ። መጽሐፍ ቅዱስ መመሪያ እንጂ ተግባር አይደለም። ተግባሩን የምናየው በድርሳን ላይ ነው፣ በተአምር ላይ ነው፣ በገድል ላይ ነው፣ በስንክሳር ላይ ነው። እግዚአብሔር ደግሞ ለወዳጆቹ የተጸነሱበትን፣ የተወለዱበትን፣ ስራ የሰሩበትን፣ የታረዱበትን፣ የነደዱበትን፣ የተገረፉ የተገፈፉበትን፣ መከራ የተቀበሉበትን ለእግዚአብሔር መኖር እንደሚቻል ያሳዩባቸው ቀኖች ሁሉ እንዲከበሩ አዟል እግዚአብሔር። ስለዚህ ቅድም ሊቁ እንደነገረን ደመና ውሃውን ከየት ያመጣዋል አልኩኝ? አቤት፣ ከየት ያመጣዋል? ስለዚህ ወደ የት ይወስደዋል? ወደ መሬት ያመጣዋል፣ ያዘንበዋል። ስለዚህ ደመና ከራሱ ዝናብ ማመንጨት ይችላል ይችላል። ከየት ነው የሚያመጣው? ከውቅያኖስ። ሊቁ ልብ አድርጉ። ሊቁ የነገረው ምስጢር ቀላል እንዳይመስላችሁ። በደመና የተመሰለው ቅዱስ ሚካኤል ነው። በውቅያኖስ የተመሰለው እግዚአብሔር ነው። በዝናብ የተመሰለው ቸርነቱ ነው። ቅዱስ ሚካኤል ቸርነቱ ከማን ዘንድ አመጣል? ከማን ዘንድ አመጣል? እኛ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ትናንትናም ሆነ ዛሬ እስከ ለዘላለም ድረስ መላእክት አምላክ ናቸው ፈጣሪ ናቸው ብላ አታውቅም። በእኛና በእግዚአብሔር መካከል የእኛን ችግር ወደ እግዚአብሔር የሚወስዱ የእግዚአብሔርን ቸርነት ወደ እኛ የሚያመጡ አስመጭና ላኪዎች ናቸው። የእኛ አስመጭና ላኪዎች ቡና ልከው የቻይና ቆሻሻ ዕቃ ይዞ ይገባሉ። የእኛ መላእክት ግን የእኛን ችግር፣ የእኛን እንባ፣ የእኛን ለቅሶ፣ የእኛን ጭንቀት፣ የእኛን ብሶት፣ የእኛን መከራ፣ የእኛን ችግር ተሸክመው ወስደው በእግዚአብሔር ፊት ያፈሱታል። ከእግዚአብሔር ዘንድ ደግሞ ይቅርታውን፣ መጽናናቱን፣ በረከቱን፣ ቸርነቱን ይዘውልን ይመጣሉ። ይህን የምንናገረው ዝም ብለን ስለፈለግን አይደለም። ጉስዓተ ልብ የልብ ወለድ አይደለም። በመዝሙረ ዳዊት 90 ምን አልኳችሁ? 90 ቁጥር 8 ጀምሮ እንዲህ የሚል ቃል ተጽፏል። ኢይቀርብ እኩይ ኀቤከ፣ ክፉ ወደ አንተ አይቀርብም። ወኢይበውእ መቅሰፍት ቤተከ፣ መቅሰፍት ወደ ቤትህ አይገባም። ምን ወደ አንተ አይቀርብም? ክፉ መቅሰፍት ወደ የት አይገባም? ወደ ቤት፣ ወደ አንተ፣ ወደ አንቺ፣ ወደ እኛ፣ ወደ ሁላችን፣ ወደ አየለ፣ ወደ ከበደ፣ ወደ ወርቄ፣ ወደ ጌጤ ማለት ነው። ይሄ ክርስትናው ዝም ብለህ ሰማይ ሰቅላችሁ አትጨነቁ፣ እናንተው ዘንድ ያለው ነው ክርስትናው። ስለዚህ ክፉ ወዴት አይገባም፣ ክፉ ወደ አንተ አይቀርብም፣ መቅሰፍትስ ወደ ቤትህ አይገባም። ለምን ይላል ቅዱስ ዳዊት እዛው ላይ ቤታችሁ ስትገቡ መጽሐፍ ቅዱስ አንብቡት። በመድኃኔዓለም መዝሙረ ዳዊት 90 ነው። ክፉ ወደ አንተ አይቀርብም፣ መቅሰፍት ወደ ቤት አይገባም። እስመ ለመላእክቲሁ ይኤዝዞሙ በእንቲአከ። ለምንድን ነው ክፉ ወደ አንተ የማይቀርበው?
አንተ። መቅሰፍት ወዴት አይገባም? ወደ ቤት አይገባም። በኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይም ቢሆን በሙሴ አማካኝነት እግዚአብሔር ለእስራኤል ሲናገር ምን አለ? ወዳዘጋጀውልህ ምድር መርቶ ያስገባህ ዘንድ መልአኬን በፊትህ አዘጋጃለሁ እልካለሁ አለ እግዚአብሔር። ይሄ መልአክ እንዳታሳዝነው፣ በፊቱ ኃጢአት እንዳትሰራ ተጠንቀቅ፣ ስሜ በላዩ ላይ ነውና ይላል። የማን ስም? በማን ላይ? ሚካ ገብር ሩፋ ሳቁ ራጉ ኤል ፋኑ ኤል። በስማቸው ጫፍ ጫፍ ላይ የማን ስም አለ? የእግዚአብሔር ስም አለ። ምክንያቱም መላእክት እንደኔ አባትና እንደናንተ አባት የላቸው። እናንተ last name middle name ምናምን ብላችሁ መድባችኋል። እነሱ የላቸው። ቅዱስ ሚካኤል እዚህ ሀገር ፓስፖርት ቢያወጣ ምን በወጣ አያወጣም እንጂ last name ኡ የመድኃኔዓለም ስም ነው። እንደናንተ አሁን እሸቱ አለማየሁ ነው ስሜ። ቅዱስ ሚካኤል ሲመጣ ግን ሚካኤል እግዚአብሔር ነው አባቱ፣ ገብርኤል እግዚአብሔር ነው አባቱ። ምክንያቱም ስጋዊ አባት የላቸው እና እግዚአብሔር ሲናገር ምን አለ? ስሜ በላያቸው ላይ ነውና እንዳታስቆጣው ተጠንቀቅ አለ። መልአኩን እንዳታሳዝነው። ሚካኤልን ማሳዘን ማንን ማሳዘን ነው? ባለቤቱን ካልናቁ አጥሩን አይነቀንቁ ይባላል። ሰው ጠብ ሲጀምር አጥሩን መነቅነቅ ይጀምራል። አጥሩ ሲነቀነቅ ሰውየው ይወጣል፣ ይዋጣል ነው በተዘዋዋሪ። ሚካኤልን መንካት፣ ገብርኤልን መንካት፣ ሩፋኤልን መንካት፣ ቅዱስ ጊዮርጊስን መንካት፣ እመቤታችንን መንካት ከባለቤቱ ጋር መጣላት ይባላል። ስለዚህ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ለቅዱሳን መላእክት ጽላት ቀርጻ ቤት አላችሁ። እስኪ አጨብጭቡ አንዴ። ድገሙት። እኔም አረፍ ልል ብዬ ነው። በስብከት መካከል ጭብጨባ ለምን ያገለግላል መሰላችሁ? ሰባኪው አየር እንዲወስድ ይረዳዋል። እግዚአብሔር እንዲመሰገን ፈልጌ አይደለም። ታጨበጭቡ ጥሩ ነው፣ ጉዳዩ አይደለም። ግን አሁን አረፍኩ በእግር መንገዱ ማለት ነው። እና እገዛ ነው በተዘዋዋሪ መንገድ። እና ስታጨበጭቡ ረዘም አድርጋችሁ ማጨብጨብ፣ እኛም ትንፋሽ እንድንወስድ። ፓርላማ ላይ ስንት ሃይላንድ ጨርሰን ነበር። የእግዚአብሔር ቃል ስለሆነ ነው እንደዚህ እየጮህን በህይወት እየኖርን ያለ ነው። ስለዚህ አሁን ቅድም ሊቁ ሲናገር ደመናው ዝናቡን ከውቅያኖስ እንደሚያመጣ ሁሉ መላእክትም ቸርነቱን ከማን ያመጡታል ብለናል? ከእግዚአብሔር ያመጡታል ብለናል። እንግዲህ ቅድም አባታችን እንደጠቃቀሱላችሁ ዛሬ ሶስት አራት በጣም ትልልቅ ግዙፋን በዓላት የሚከበሩበት ነው። አንደኛው ኢየሱስ ክርስቶስ ከተነሳ 50 ቀኑ ካረገ 10ኛ ቀኑ ለሐዋርያት መንፈስ ቅዱስን የላከበት ቀን ነው። ይሄ ራሱ በጣም የረቀቀ የሰፋ ብዙ ምስጢር የሚተነተንበት የሚብራራበት ነው። ለሐዋርያት ቋንቋ የተገለጠበት፣ ፈተናውን የሚቋቋሙበት ሰማያዊ ኃይል የለበሱበት፣ ቋንቋን ለመለያያ ሳይሆን ለመገናኛ የተጠቀሙበት ብዙ ትምህርት የምንማርበት ነው። በሌላ በኩል ታላቁ ንጉሥ ላሊበላ ዛሬ ያረፈበት ቀን ነው። ሶስተኛ ቅዱስ ሚካኤል የተለያየ ስራ የሰራበት ነው። አንደኛው ግብፅ እስክንድሪያ በምትባለው ከተማ በጣዖት ስም የተሰራ ትልቅ የጣዖት ቤት ነበረ። ያን የጣዖት ቤት ክርስቲያኖች ወደ ክርስትና ከገቡ በኋላ ራሱ መሰናክል ሆኖባቸው ነበረ። ስለዚህ እለእስክንድሮስ የሚባለው ሊቀ ጳጳስ ያንን አፍርሶ አታፍርስብን፣ ካንተ በፊት የነበሩ ብዙ ሊቃነ ጳጳሳት አላፈረሱብንም፣ አንተ ለምን ታፈርስብናለህ ብለው ተከራክረውት ነበረ። እሱ አሳምኖ አፍርሶ በጣዖቱ ቦታ የቅዱስ ሚካኤል በዓል እንዲከበር ያደረገበት ቀን ነው። ምክንያቱም ብዙ ዓለም ይሄ አሜሪካን ጨምሮ አውሮፓን ጨምሮ አፍሪካን በጠቅላላ ከኢትዮጵያና ከእስራኤል ውጭ ጠቅላላ ከጣዖት አምልኮት ተፈናቅሎ የመጣ ስለሆነ የጣዖቱን አምልኮት ጭምር ይዞ ነው የመጣ። የጣዖቱን ባህል ይዞ ነው የመጣ። አሁን እዚህ ሀገር ሃሎዊን የሚባል አንድ በዓል አክብሬ አዳምጠኝ፣ አክብሬ አይደለም፣ እኔ ደርሼ ነበር ማለት ነው። አክብሬ አይደለም፣ እውነቱን ለመናገር ምንድን ነው እሱ? አቤት እንግዲህ በፕሮፓጋንዳ ሲነዛ ሲነገረን ሰሜን አሜሪካና አውሮፓ የክርስቲያን ሀገር ነው የሚባለው፣ ግን ባህላቸው በብዛት በእውነት አማርኛ ስለማይሰሙ ነው፣ ሐሜት ነው እንዳተረጉሙላችሁ አደራችሁ። እና ከጣዖት ተፈናቅለው የመጡ ናቸው። በአጠቃላይ በባህላቸው ውስጥ በክርስትናቸው ውስጥ ጣዖታዊ ባህል ይታይባቸው። ይሄ እነሱም ያምናሉ፣ እኛም እንናገራለን። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ግን በቀደም እየተናገርኩ ነበር። የኢትዮጵያ ቤተክርስቲያን መነሻዋ ብሉይ፣ መገስገሻዋ ሐዲስ፣ መዳረሻዋ መንግስተ ሰማያት። የተነሳችው ከብሉይ ነው፣ ያለፈችው በሐዲስ ነው።
በደንብ አጨብጭቡ ግድ የላችሁ። እኔ በአንድ ድምፅ እንደ መፈክር ይሄን ቤታችሁ ይዛችሁ እንድትሉ ትፈልጋለሁ። ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን በሉ እስኪ መነሻዋ ብሉይ ኪዳን፣ መገስገሻዋ ሐዲስ ኪዳን፣ መዳረሻዋ መንግስተ ሰማያት። ብሉይን ከሐዲስ፣ ሐዲስን ከነፍስ፣ ነፍስን ከክርስቶስ ማጣበቅ የቻለች ብቸኛ ቤተክርስቲያን የኢትዮጵያ ቤተክርስቲያን። ስለዚህ ብዙዎቹ የዓለም ሀገሮች ከጣዖቱ የተፈናቀለ ባህል ክርስትናቸውን ሲበርዝባቸው የእኛ አባቶች ግን ብሉይን ከሐዲስ በማስማማት፣ ንባብ ከንባብ በማስታረቅ፣ ከብሉይ ስርዓቱን ከሐዲስ መስዋዕቱን፣ ከብሉይ ታቦቱን ከሐዲስ ሃይማኖቱን በመውሰድ መካከል ላይ ሁለት ጠንካራ ሃይማኖት ሰርተውልናል አባቶቻችን። በእውነት የእነሱ ልጆች በመሆናችን እኛ እንኳን ባንረባ አምላካቸው ይጠብቀናል ብዬ ተስፋ አደርጋለሁ። ስለዚህ ንጉሱ ማነው ፓትርያርኩ ይሄንን አፍርሶ የለም ጣዖቱ ይቅር በቅዱስ ሚካኤል ስም በዓል አክብሩ ብሎ ከዛ ጊዜ ጀምሮ የቅዱስ ሚካኤል በዓል እንዲከበር አድርጓል። በሌላ በኩል አፎሚያን ታውቋታላችሁ። ታላቅ እናት፣ መንፈሳዊት እናት፣ ጠንካራ እናት ነበረች። ይችን እናት የጠበቀበት ነው። ሰይጣን በጣም ብዙ ጊዜ እየተመላለሰ ፈትኗል። በተለያየ መልክ፣ በተለያየ መልክ። አንድ ጊዜ መነኩሴ መስሎ ይመጣል። አንድ ጊዜ ቅዱስ ሚካኤል፣ መቼም እኔ ከዚህ በፊትም በቴሌቪዥን ተናግሬዋለሁ። ሰይጣንና ሰላይ የሚመሳሰሉ በምንድን ነው ታውቃላችሁ? ቋሚ ስም የላቸው። ሰላይ አሁን በብዛት ትግሬዎች የበዙበት አካባቢ ከሆነ ስሙ ሀጎስ ነው። ኦሮሞዎች የሚበዙበት ከሆነ ስሙ ቶሎሳ ነው። አማሮች ከበዙ ጎንጤ ነው ስሙ። እዚህ ሀገር ከመጣ ደግሞ ፒተር ነው የሚሆነው። ሰላይ ቤተክርስቲያን ቆብ አድርገው ቤተክርስቲያን ይገባሉ። ሰላዮቹ አባ ናቸው ላያቸው፣ ውስጣቸው ሰላይ ነው። በየመስጊዱ ሸህ ናቸው፣ ሰላዮች ናቸው። ሰይጣን ሰላይ ቋሚ ስምም ሆነ ቋሚ መታወቂያ የለው። ሰይጣንም እንዲሁ ቋሚ ስም የለው። አፎሚያ ጋር ሲሄድ ማነኝ አለ? ማነኝ አለ? ማነኝ አለ? ሚካኤል ነኝ አለ። እውነት ሚካኤል ነው? አይደለም። እሷ ለየችው። እኛ ብንሆን ግን ብዙ ሰይጣኖች መልአክ መስለው ጉድ ሰርተውናል። ውስጣቸው ጨለማ ሆኖ የብርሃን ልብስ ለብሰው አታለውናል። ቅዱስ ገብርኤል ግን ዘካርያስ ዘንድ ሲመጣ አነ ውእቱ ገብርኤል ዘእቀውም ቅድመ እግዚአብሔር፣ በእግዚአብሔር ፊት የምቆመው እኔ ማን ነኝ አለ? ገብርኤል ነኝ አለ። ስሙን አልደበቀም። እግዚአብሔርም ሆነ መልእክተኞቹ በስማቸው አያፍሩበትም፣ አይደብቁም ስማቸውን። ምክንያቱም ስማቸው ስራቸውን፣ ተፈጥሯቸውን፣ ባህሪያቸውን፣ ቅድስናቸውን የሚገልጥ ስለሆነ። ስለዚህ ዛሬ የአፎሚያን በዓል የምናከብርበት ነው። በሌላ በኩል ደግሞ ባህራን የሚባል ደግሞ ሕፃን፣ መጀመሪያ ሕፃን ነበር፣ በኋላ ግን በጣም ጠንካራ ክርስቲያን ነው። ይሄ የአንድ ሀብታም ጎረቤት የነበረ፣ አንድ ሀብታም ጎረቤት ነበራቸው ይላል። እናትና አባቱ፣ የባህራን እናትና አባት የሚዋደዱ የሚፋቀሩ ነበሩ። ባልየው ሞተ። እናቲቱ ባህራን እንደተጸነሰ ነው ባልየው የሞተው። ከዚያ በኋላ እናት በብዙ መከራ ልጁን ማሳደግ ስላልቻለች ሰውየው ይህን ሕፃን ይቀናበት ስለነበረ፣ ይመቀኝ ስለነበረ፣ ቅዱስ ሚካኤልና ቅዱስ ገብርኤልም ገብተው ሲነጋገሯት አይቶ ስለነበረ ይህን ሕፃን ማጥፋት አለብኝ ይወርሰኛል ነገ ብሎ ሰግቶ ስለነበረ፣ እናቲቱ ድሃ ናት፣ ገንዘብ የላትም። ይህን ልጅሽን አንቺ በችግር ከምታሳድጊው እኔ በወተት በፍትፍት ተንከባክቤ ላሳድግልሽ ብሎ አታሎ ተቀብሏታል። ይሄ መቼም መናፍቃንና ሰይጣን በሰው ደካማ ጎን መግባት ይወዳሉ። ረሃብተኛውን ዳቦ ይዘው ይቀርቡታል። የተጠማውን ውሃ ይዘው ይቀርቡታል። የተራቆተው ልብስ ይዘው ይቀርቡታል። ከውጭ አልብሰው ከውስጥ ያራቁቱታል። ሆዱን መልተው ጭንቅላቱን ያስርቡታል። ስጋውን አርክተው ነፍሷን ያስጠሙታል። የሰይጣን ጠባይ፣ የመናፍቃን ጠባይ ነው። ዛሬ እንመለከት፣ በብዙ አፍሪካ ሀገሮች ብዙ ሃይማኖቶች የተስፋፉት ሐኪም ቤት በማቋቋም፣ መርፌ በመውጋት፣ ኪኒን በማቃም ነው። ግን መርፌ የተወጋውም ሆነ ኪኒን የቃመው ሰውዬ ጤንነቱ አልተጠበቀም። ምክንያቱም ጤንነት የነፍስ የስጋ ነውና እንግዲህ ይህን ሕፃን ተቀብሎ ወስዶ እሷ ያሳድግልኛል ብላ በየዋህነት ነበር የሰጠችው። ነገር ግን በልኩ ሳጥን ሰርቶ ሳጥን ውስጥ አድርጎ ባህር ላይ ጣለው ይላል።
ምክንያቱም ይቺ ሴትዮ ለማን የሰጠችው? ለሰውየው። ሰውየው ምን ብሎ ተረከበ? አሳድጋለሁ ብሎ። ነገር ግን ሰውየው ሳያውቀው ይሄን ሕፃን ሲረከብ አብሮ ማንን ተረክቧል? ቅዱስ ሚካኤልን ተረክቧል። መርከቧን ታንኳን ባህር ላይ ጣላት። እሱ ሰጥሞ በዛው በረሃብ ይሞትልኛል ብሎ ነበረ። ያችን ታንኳ ግን ቀዛፊ ካፒቴን ሳይሆን የተመደበላት ቅዱስ ሚካኤል ተመደበላት። ስንት ቀን ተንከራታ ተንከራታ አንድ ሀገር ደረሰ ይችላል። እና አንድ መንገደኛ ሰው በወንዙ ዳር የነበረ ሰው ያችን ሲመለከት ምናልባት ወርቅ ብር ያላት ነጋዴዎች የጣሏት ሳጥን ትሆናለች ብሎ ቀረብ ብሎ ሲመለከት ሳጥናት አወጣ። ከዛ በኋላ ሰውየው ደግሞ ሳጥን የቆለፈበትን ቁልፍ ከናካቴው ማስታወስ ስላልፈለገ ባህር ውስጥ ጥሎት ነበረ። ባህር ውስጥ ቁልፉን ሲጥለው ደግሞ ማን ተረክቦት ነበር? አሳ ተረክቦት ነበረ። እግዚአብሔርን ስንወድ ፍጥረታት ይታዘዛሉ። ዮናስ ከመርከብ ይልቅ ዮናስን አሻግሮ ወደ ነነዌ የተፋው ምንድን ነው? አሳ ነባሪ ነው አይደል? እግዚአብሔር ከእናንተ ጋር ሲሆን አሳው ይታዘዛል፣ ነብሩ ይታዘዛል። አቡነ ገብረ መንፈስ ቅዱስ 60 ነብር 60 አንበሳ እንደ ፈረስ እንደ በቅሎ ይጋለብላቸው ነበር ይላል። የሚበሉ ስጋ የላቸውም። የእግራቸውን ትቢያ እየላሱ እንደ ስጋ ሆኗቸው ይኖሩ ነበር ይላል። 6 ኪሎ ያለ አንበሳ አይታችኋል። ያ ሁሉ ብረት ታጥሮ ነው የምንተያየው እኛ። በእውነት ድንገት ሰብሮ ቢወጣ አዲስ አበባ ያልቃል። ታውቃላችሁ፣ ድንጋጤ ይጨርሰዋል። በአቡነ ገብረ መንፈስ ቅዱስና በአንበሶቹ መካከል ግን ፈቃደ እግዚአብሔር ነው አጥር የሆነው የአቡነ ገብረ መንፈስ። ምክንያቱም አንበሳው ሰባሪውን አንበሳ ለመቆጣጠር ሰባሪ ጭንቅላት ማስወገድ ያስፈልጋል። ቧጫሪውን ነብር ለመቆጣጠር የሚቧጭርን አስተሳሰብ ከጭንቅላት ነቅሎ መጣል ያስፈልጋል። ስለዚህ ይህ ሕፃን በባህር ላይ ተጣለ። ሰውየው ሳጥኑን አገኘ። በምን ልክፈተው ብሎ ሲያስብ አሳ አገኘ። አሳውን ሲቀድ በአሳ ሆድ ቁልፍ አገኘ። ሲከፍተው ወርቅ አይደለም ብር አይደለም፣ ቁልጭ ቁልጭ የሚል ድንቡሽቡሽ ያለ ሕፃን ልጅ ተገኘ። ያን ወስዶ አሳደገው። የሀብታም ሰው።